ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። በሰሜን ሸዋ ሰላሌ ዞን ደራ ወረዳ በመንግስት ኃይሎች በህዝቡ ላይ የሚደርሰው ሰቆቃ ተባብሶ መቀጠሉን ነዋሪዎች ተናገሩ። ከትናንት በስቲያ በደራ ወረዳ አዳ መልኬ በተባለች ቀበሌ ከ30 ሰዎች በላይ በጅምላ መታሰራቸውን ነዋሪዎቹ ተናግሯል። በቀበሌው የሚገኙ የመንግስት መዋቅሮች የአርሶ አደሮቹን መሬት በመንጠቅ እየተጠቀሙበት መሆኑን ነው ነዋሪዎች የሚናገሩት። በዚህም የተነሳ ተጨማሪ መሬት ለመንጠቅ ሲሞክሩ ህዝቡ በመቃወሙ የተቃወሙትን ሰዎች በመልቀም በጅምላ እንዳሰሯቸው ገልጿል። በደራ ወረዳ ከየአቅጣጫው የሚደርስባቸው ሰቆቃና ጥቃት እየተባባሰ መምጣቱ እንዳሳሰባቸው ነው ነዋሪዎቹ የሚናገሩት። በኢትዮጵያ በ5 ዓመታት ውስጥ 5300 ግጭቶች መከሰታቸውን አንድ ጥናት አስታወቀ። ያለፉት 5 ዓመታት ከፍተኛ ቁጥር ያላቸው ግጭቶች የተመዘገቡባቸው እንደሆነ ተገልጿል። ጥናቱ እንደሚያመላክተው ያለፉት 5 ዓመታት በተለያዩ የአገሪቱ ክፍሎች ውስጥ የሰዎችን ሕይወት የቀጠፉና ንብረት ያወደሙ ከባድ ግጭቶች የተከሰቱባቸው ናቸው። የኦሮሚያ ክልል ከፍተኛ ግጭት የታየበት መሆኑንም ጥናቱ አመላክቷል። ተጨማሪ ዘገባ አለን። ባለፉት 2 አስርት ዓመታት በኢትዮጵያ ያጋጠሙ ግጭቶችን ባህሪና መንስኤን ያጠናው ብሔራዊ የግጭት ክስተት ልየት ጥናት ከ2010 እስከ 2015 ድረስ ያሉት ዓመታት ከባድ ግጭቶች የተከሰቱባቸው ዓመታት ናቸው ብሏል። ከትግራይ ክልል ውጪ ሁሉንም ክልሎችና የከተማ አስተዳደሮች ያካተተ ጥናቱ የ22 ዓመታትን የግጭት ክስተቶች አጢኖ ያለፉት 5 ዓመታት ላይ ማተኮሩን አጥኚው ዶክተር ደሳለኝ አምሳሉ ተናግሯል። በፍንፍኔ ዩኒቨርሲቲ የኢትዮጵያ ጥናት ኢንስቲትዩት ተባባሪ ፕሮፌሰር የሆኑት ዶክተር ደሳለኝ ባለፉት 5 ዓመታት በሀገሪቱ ውስጥ ግጭቶችን በከፍተኛ ደረጃ ጨምሯል ይላሉ። የተደራጁ የፖለቲካ ግጭቶች ላይ ያተኮረውና አንድ ዓመት ከመንፈቅ ገደማ የፈጀው ጥናት በ5 ዓመታት ውስጥ 5300 የሚሆኑ ግጭቶች መከሰታቸውን ለይቷል። በዚህም ከ1992 እስከ 2015 ድረስ ባሉት ዓመታት ካጋጠሙ ግጭቶች መካከል 58 በመቶዎቹ ባለፉት 5 ዓመታት የተከሰቱ ናቸው ብሏል። እነዚህ በ5 ዓመት ውስጥ በአገሪቱ ያጋጠሙት ግጭቶች ከፍተኛ ቁጥር ላላቸው ሰዎች ሕይወት መጥፋትና ለከባድ የንብረት ውድመት ምክንያት ሆኗል። አሁንም እንደቀጠሉ ይገኛሉ ነው የተባለው። ጥናቱ እንደሚያመላክተው ከ2010 በኋላ የተከሰቱት ግጭቶች የፌዴራል መንግስት ከክልል የጸጥታ ኃይሎች ጋር ወይም በክልል ደረጃ ከታጠቁ ቡድኖች ጋር የሚዋጋባቸው በደንብ የተደራጁና ሰፊ ግጭቶች ናቸው። የግጭቶቹ ባህሪ በዋናነት ፖለቲካዊ ነው የሚሉት አጥኚው፣ የግጭቶቹ እንቅስቃሴ ምክንያቶች በአጥኚው አጠራጣሪ ጫና የሆኑ ሰበቦች እንዳሉ አመላክተው ስር መሰረታቸው ግን ፖለቲካዊ ጥያቄዎችና ፍላጎቶች ናቸው ይላሉ። 2013 እና 2014 የሀገሪቱ እጅግ ደም አፍሳሽ ዓመታት መሆኑን ጥናቱ ገልጿል። ይህም በ5 ዓመታት ውስጥ ካጋጠሙ ግጭቶች ውስጥ የ35% ድርሻ ያለው ሲሆን በእነዚህ በሰሜን ኢትዮጵያ ጦርነት ትልቁ እንደሆነ ተመራማሪው ተናግሯል። ጥናቱ ከ5 ዓመታት ግጭቶች ውስጥ ይህ ጦርነት 44% ድርሻ አለው ብሏል። ከጦርነቱ በመቀጠል ባለፉት 5 ዓመታት በንጹሐን ላይ የተፈጸሙ ጥቃቶች ከተመዘገቡበት ግጭቶች ውስጥ በሁለተኛ ደረጃ የተቀመጠ ሲሆን ተቃውሞ ደግሞ በሶስተኛ ደረጃ ላይ ይገኛል። ከሀገሪቱ ክልሎች ውስጥ ደግሞ የኦሮሚያ ክልል ከፍተኛ ግጭት የሚከሰትበት ቀዳሚ ስፍራ ሲሆን በዋናነት በክልሉ በንጹሐን ላይ የሚደርሰው ጥቃት እንደሚፈጸም ጥናቱ ለይቷል። አማራና ትግራይ ክልሎች ኦሮሚያን በመከተል በቅደም ተከተል ሁለተኛና ሶስተኛ የግጭት ቀጠናዎች ሆነዋል። በጥናቱ በአገሪቱ የግጭት ተዋንያን ቁጥር በመጨመሩ የገለጸ ሲሆን በዚህም ውስጥ መንግስታዊ ያልሆኑ 38 ቡድኖች ተሳትፎ አላቸው ተብሏል። በኢትዮጵያ ውስጥ ባጋጠሙና እየተካሄዱ ባሉ ግጭቶች መንግስታዊ ያልሆኑ በርካታ የታጠቁ ኃይሎች ተሳታፊ ቢሆኑም የመንግስት መዋቅር ግጭቶችን በመጠንሰስና በማባባስ አሉታዊ ሚና እንደሚጫወት በጥናቱ ውስጥ ተመላክቷል። የመንግስት አካላት ከፍርድ ውጪ በሚፈጸሙ ግድያዎች፣ በግዳጅ በማፈናቀል፣ በጾታዊ ጥቃቶችና ሰብአዊ እርዳታዎችን በማስተጓጎል ይሳተፋሉ ብሏል። ተሳትፎ በግለሰብ ደረጃ የተወሰነ ሳይሆን በተደራጀና ስልታዊ በሆነ መንገድ እንዲሁም በከፍተኛ ሹማምንት ትዕዛዝ እንደሚፈጸም የጥናቱ ምንጮች ተናግሯል። ይህንን አሳሳቢ ችግር ለመፍታት አስቸኳይ የመፍትሄ እርምጃ በንግግርና በምክክር መወሰድ አለበት ይላሉ አጥኚው ዶክተር ደሳለኝ።
በሳውዲ አረቢያ እስር ቤት የሚገኙ ኢትዮጵያውያን ለከፍተኛ የሰብአዊ መብት ጥሰት እየተጋለጡ መሆናቸውን ተናገሩ። በጅዳ እስር ቤት የሚገኙ እስረኞች 240 ሰዎች በአንድ ክፍል ውስጥ ታስረው እንደሚገኙ ለኦሮሚያ ሚዲያ ኔትወርክ በስልክ ተናግረዋል። አብርሃም ብሩ ተጨማሪ ዘገባ አለው።
በሳውዲ አረቢያ በየእስር ቤቱ ታጉሮ የሚገኙ ኢትዮጵያውያን ጉዳይ ዛሬም ድረስ እልባት አለማግኘቱን እስረኞቹ ለኦኤምኤን በተደጋጋሚ በመናገር ላይ ይገኛሉ። አንድ ወቅት በመቶ ሺዎች የሚቆጠሩ በሳውዲ እስር ቤቶች የሚገኙትን ኢትዮጵያውያን ወደ ሀገር ለመመለስ የኢትዮጵያ መንግስት እንቅስቃሴ ማድረግ ጀምሮ ነበር ይላሉ እስረኞቹ። ይሁንና ይህ እንቅስቃሴ በማናውቀው ምክንያት ተገጥቷል ብለዋል። በየእስር ቤቱ ተረስተናል ይላሉ እስረኞቹ። በጣሪቅ አልከርጂ፣ ሹሜይሲና ጅዳ እስር ቤቶች ጨምሮ በሌሎች እስር ቤቶች ኢትዮጵያውያኑ የከፋ ስቃይ ውስጥ እንደሚገኙ ተናግሯል። ከጅዳ እስር ቤት ኦኤምኤን ያነጋገራቸው ኢትዮጵያውያን እስረኞች 240 ሰዎች በአንድ ክፍል ውስጥ ታስሮ እንደሚገኙ ተናግሯል። በእስር ቤቱ ግቢ ውስጥ 10 እንደዚህ አይነት ክፍሎች ያሉ መሆናቸውን ገልጾ 30 ሺህ የሚገመቱ ኢትዮጵያውያን በእስር ቤቱ ውስጥ ይገኛሉ ብለዋል። በቂ ምግብ፣ የመጠጥ ውሃና የሚለበስ ነገር አለመኖሩን ችግራችንን አባብሶታል ያሉት እስረኞቹ በሳዑዲ አረቢያ የሚገኘው የኢትዮጵያ ኤምባሲ እስካሁን መጥቶ አልጎበኘንም ነው ያሉት። ከፍተኛ ስቃይ እየደረሰብን ነው፣ በአፋጣኝ ወደ ሀገራችን መግባት እንፈልጋለን የሚሉት እስረኞቹ የኢትዮጵያ መንግስት ዜጎቹን ከዚህ ችግር እንዲታደጋቸው ጠይቋል። ጣሪቅ አልከርጂ እና ሹሜይሲን ጨምሮ በሌሎች የሳዑዲ አረቢያ እስር ቤቶች አያሌ ሺዎች ኢትዮጵያውያን እንደሚገኙ ያገኘነው መረጃ ያመላክታል። በጉዳዩ ላይ በሳዑዲ አረቢያ የሚገኘውን የኢትዮጵያ ኤምባሲ ለማነጋገር ያደረግነው ሙከራ ለጊዜው አልተሳካም። ኤምባሲውን ለማነጋገር የምናደርገውን ሙከራ የምንቀጥል ይሆናል።
የአፍሪካ ልማት ባንክ ዓለም አቀፍ ሰራተኞች ከኢትዮጵያ ሊያስወጣ መሆኑ ምንጮች ገለጹ። የአፍሪካ ልማት ባንክ ዓለም አቀፍ ሰራተኞቹን ከኢትዮጵያ ሊያስወጣ መሆኑ የተነገረው ከዚህ ቀደም ባንኩ የዲፕሎማሲያዊ መብት ጥሰት ብሎ በገለጸው ክስተት ሁለት ሰራተኞቹ በአገሪቱ የጸጥታ ኃይሎች ታስረው አካላዊ ጥቃት ከደረሰባቸው በኋላ ነው። አህጉራዊ የገንዘብ ተቋም ጥቅምት 2016 አጋማሽ ላይ ሁለት ሰራተኞቹ በፍንፍኔ ከሕግ ውጪ ታስረው አካላዊ ጥቃት እንደተፈጸመባቸው አስታውቆ ነበር። ይህን እስርና አካላዊ ጥቃት መነሻ በማድረግ ባንኩ ዓለም አቀፍ ሰራተኞቹን ከሀገሪቱ እንደሚያስወጣ ሮይተርስ በጉዳዩ ቅርበት ያላቸውን ምንጮች ጠቅሶ ዘግቧል። ይሁን እንጂ ዓለም አቀፍ ሰራተኞቹ ከሀገር የሚያስወጣባቸው የጊዜ ሰሌዳም ሆነ ሰራተኞቹ ከሀገሪቱ መውጣታቸው ባንኩ በኢትዮጵያ ባለው ስራ ላይ ስለሚኖረው ተጽዕኖ የተባለ ነገር የለም። የአፍሪካ ልማት ባንክ ከኢትዮጵያ ቁልፍ የፋይናንስ አጋሮች መካከል አንዱ ሲሆን ባለፈው መስከረም 2016 ባንኩ በኢትዮጵያ የኃይል አቅርቦት ላይ ማሻሻያ ለማድረግ የ100 ሚሊዮን ዶላር በጀት ማጽደቁ ይታወሳል። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe ያድርጉ። መልካም ቆይታ።